ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ እንደምን አላችሁ? አሁን የወጣ ሁለት መረጃዎችን ይዤላችሁ ቀርቤያለሁ። መረጃዎች እንደሚከተለው አቀርባለሁ። አሜሪካ ያደረገችው የሃይፐርሶኒክ ሚሳይል ሙከራ ከሽፏል ይለናል ቢቢሲ። ሁለተኛው ደግሞ ሩሲያ ትወጋን ዘንድ ምዕራባውያን ፈቅደዋል ሲሉ የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ክሳቸውን አቅርበዋል። የዩክሬኑ ፕሬዚደንት ምዕራባውያን ሩሲያ ጦር እንድትከፍትብን እድል ሰጥተዋታል ሲሉ ወቀሳቸውን አቅርበዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ምዕራባውያን በጦርነቱ ያሳዩት ዳተኝነት ሩሲያ ትወረን ዘንድ በር ተከፍቶላታል ባይ ናቸው። የፑቲን ጦር በመንደሮቻችንና በከተሞቻችን ላይ ቦምብ እንዲያዘንብ እድል ተፈጥሮለታልም ይላሉ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በምህፃረ ቃሉ ኔቶ ከበረራ ነፃ ቀጠናን ገቢራዊ እንዲያደርግ ቢጠየቅም ጉዳዩን ችላ ማለቱ የሞስኮ ጦር ኪየቭን እንዲወር ፈቃድ አግኝቷል ብሏል። ዩናይትድ ስቴትስም ሆነች የጦር ጥምረቱ ኔቶ ከበረራ ነፃ ቀጠናን ገቢራዊ ማድረግ ከሩሲያ ጋር ፍጥጫ ውስጥ እንድንገባ ያደርገናል የሚል አቋማቸው ላይ የሙጥኝ እንዳሉ ናቸው ብሏል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጸሐፊ ጄንስ ስቶልተንበርግ ከበረራ ነፃ የአየር ክልልን ለማስተዋወቅ በርካታ ሀገራትን በጦርነት ውስጥ እንደማሳተፍ ይቆጠራል ብሏል። በአውሮፓ ምድር የከፋ የሰብአዊ ቀውስ ይፈጠራል የሚል ማሳሰቢያም አላቸው። የጦር ጥምረቱም ሆነ ምዕራባውያኑ ብሎም ዓለም መከራችንን ሊገነዘቡልን አልቻሉም የሚሉት የዩክሬናውያን በሩሲያ ኃይሎች ተደጋጋሚ ጥቃት ሲደርስብን ከጎናችን የቆመ የለም ሲል ክስ አቅርበዋል። አሜሪካ ያደረገችው የሃይፐርሶኒክ ሚሳኤል ሙከራ ከሽፏል ይለናል ሌላው ዘገባ። ቻይናና ሩሲያ የሃይፐርሶኒክ ሚሳኤል ባለቤት መሆናቸውን ተከትሎ ከፍተኛ መደናገጥ ውስጥ የምትገኘው አሜሪካ በርካታ ቢሊዮን ዶላሮችን በመመደብ ተደጋጋሚ ሙከራዎችን እያደረገች ትገኛለች። ይሁን እንጂ እስካሁን ያደረገቻቸው ሙከራዎች ውጤት ሊያመጡላት አልቻሉም። ለሶስተኛ ጊዜ ያደረገችው የሃይፐርሶኒክ ሚሳኤል ሙከራዋ መክሸፉ አሜሪካ በሚሳኤል ዘርፍ ከቻይናና ሩሲያ ወደኋላ እንደቀረች ማሳያ ነው ተብሏል። ይህ አሜሪካ ሞክራ የከሸፈባት ሚሳኤል ከቦምብ ጣይ አውሮፕላኖች ላይ እንዲወነጨፍ ታስቦ የተሰራ ቢሆንም ከአውሮፕላኑ እንደተወነጨፈ ሳይንቀሳቀስ መውደቅ ችሏል ተብሏል። የሃይፐርሶኒክ ሚሳኤል ከሚሳኤል አይነቶች ሁሉ እጅግ የተራቀቀው ሲሆን ከድምፅ በ5 እጥፍ ይፈጥናል። በዚህም በየትኛውም ጸረ ሚሳኤል ሆነ በአየር መከላከያ ሊመከት አይችልም። ሩሲያና ቻይና የዚህ ቴክኖሎጂ ባለቤት ከሆኑ ዓመታት አልፏቸዋል። በጣም የሚገርመው ነገር አሜሪካ ለሶስተኛ ጊዜ ሞክራ የከሸፈባት ሚሳኤል በሰዓት 6200 ኪሎ ሜትር እንዲጓዝ ታስቦ የተሰራ ቢሆንም ቻይና ግን በስኬት እየታጠቀችው DF 41 የተሰኘው ሚሳኤሏ በሰዓት 30,626 ኪሎ ሜትር ይምዘገዘጋል። ያ ማለት አሜሪካ ከከሸፈባት ሚሳኤል በ5 እጥፍ ይፈጥናል ማለት ነው። ዝቅተኛውን የሃይፐርሶኒክ ሚሳኤል መታጠቅ ያቃታት አሜሪካ ህዋውን ዞሮ በደቂቃዎች ውስጥ ዓለምን ካዳረሰ በኋላ ሳይታሰብ ከህዋ ወደ መሬት የሚወርድ ሚሳኤል ባለቤትነቷን ካረጋገጠችው ቻይና አንጻር ሲታይ የአሜሪካን የመከላከል አቅም ባዶ የሚያደርግ ነው። ቻይና ከጠፈር ወደ ምድር የሚወነጨፉ በሰከንዶች መሬት ሊደርሱ የሚችሉ ሚሳኤል እየገነባች ትገኛለች። ይህ ደግሞ የአሜሪካ ባለስልጣናትን ያስደነገጠ ሁነት ሆኗል።